በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ የሰራዊት ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ የተመሰገነ ይሁንና እና ፍላጎቴ ሰው የመርዳት፣ ድሃ ማሳደግ፣ እናት አባት የሌላቸው ልጆችን ማሳደግ፣ ድሃዎችን መርዳት ፍላጎት ነበረኝ። ሌላው መንፈሳዊ እንድሆን ፍላጎት ነበረኝ። እነዚህ ፍላጎቶች የኔ ፍላጎቶች እነዚህ ነበሩ። ከዛ ያው መርዳት በአጠቃላይ እርዳታ መርዳት በቃ ሰው መርዳት ትልቁ ፍላጎቴ ነበረ ከልጅነቴ ማለት ነው። ትልቁ ፍላጎቴ። ከዛ ቀጥሎ መንፈሳዊ ህይወት እንዲኖረኝና አስተማሪ እንድሆን ፍላጎት ነበረኝ። እንግዲህ መድኃኒዓለም የተመሰገነ ይሁን። ያው ፍላጎት ሁሉም ፍላጎት ላይሳካ ይችላል። ያው በሂደት ደግሞ የሚሳካ ነገርም ሊኖር ይችላል። የኔ ፍላጎት የተወሰኑቱ ተሳክተዋል። በመድኃኒዓለም ፍቃድ የኔ ጉልበት አይደለም፣ የኔ አቅም አይደለም፣ የኔ ሀይል አይደለም። እግዚአብሔር ዝም ብሎ ሀበ አልቦ በቃ አሳክቶታል ፍላጎቴን። በጣም ብዙ ፍላጎቶቼ ተሳክተዋል። ከተሳካው ፍላጎቴ አንዱን ብነግርሽ አንድ ፍላጎት ነበረ ቅድም ያልጠቀስኩት ማለት ነው። ከልጅነት አካባቢዬ በጣም የምፈልገው ፍላጎት ነበረኝ። ያን ፍላጎት ደግሞ ቤተክርስቲያን የሌለው ቦታ፣ ሌላ እምነት ያላቸው ህብረተሰቦች የበዙበት ቦታ ነበረ። ክርስቲያኖች እየሄዱ እዛ ቦታ ክርስቲያኖች እየሄዱ የዛኛውን እምነት እየተቀበሉ በጣም እየተበላሹ ያሉበት ቦታ ነበረ። ያንን ቦታ ከህፃንነቴ ማለት ከህፃን ከአእምሮዬ ራሱ አይጠፋም። ለምን ቤተክርስቲያን አይኖርም እዚህ? ለምን ክርስቲያኖቹ አይበዙም ከዚህ? ለምን በቃ ክርስቲያን አይሆኑም እያልኩ ህፃናቱን ሁሉ የዛን እንትን ተጽዕኖ በጣም ተጽዕኖ አረግ ነበረ። ግድ በስመ አብ በሉ እያልኩ ሁሉ አስገድዳቸው ነበር። እንደው ቆሎ ይዘው እንትን ሲሉ ሁሉ ቀምቼ ቆሏቸውን ለበግ አብልቼ እናንተ ከዚህ በኋላ ክርስቲያኖች ናችሁ እያልኩ ሁሉ አስገድድ ነበር ከልጅነት ማለት ነው። ያ ፍላጎቴ በተለይ የዛ ቦታ ያነ ቦታ ፍላጎቴን መድኃኒዓለም በትክክል አሳክቶልኝ ራእዬ ተፈጽሞልኝ ፍላጎቴ ተፈጽሞልኝ ያንን ቦታ አንድ አይሉት ሁለት ቤተክርስቲያን ተክዬ ክርስቲያኖቹ በአግባቡ ቢወልዱ እያስጠመቁ፣ ያው ቢሞቱ ከቤተክርስቲያን በስርዓቱ እየተቀበሩ፣ ሲኖሩ ስጋውና ደሙን እየተቀበሉ፣ ሲያገቡ በስርዓተ ተክሊል እየተጋቡ በቃ በቅርበት ነጋ ለኪዳን መሸ ለቁርባን እንግዲህ በሰአቱ ያው ወንጌልን እያገኙ ያሉበት ሁኔታ አለ ማለት ነው። ያ ፍላጎቴ ተሳክቶልኛል። አንዱ ትልቁ ፍላጎቴ ያ ነበረ። ያነ ራዕይም ነበር ፍላጎትም ነበር፣ ሁለት አይነት ነበረው ማለት ነው። ራእዩ አደርገዋለሁ እል ነበር፣ ባድግ አደርገዋለሁ የሚል ራዕይ ነበረኝ። ፍላጎት ደግሞ ቢሆንልኝ፣ እኔ ቢሆንልኝ፣ እንዲህ እንዲህ ነገር ቢሆንልኝ የምትይው ነገር አለ አይደለ? ያ ነገር ሆኖልኛል፣ ተሳክቶልኛል። በቃ አንድ አይሉት ሁለት ቤተክርስቲያን ቅዱስ ሚካኤልና ቅዱስ ገብርኤልን ተክዬ ዛሬ በአግባቡ በቃ ክርስቲያኖቹ በአግባቡ የሚፈልጉትን ነገር የሃይማኖታቸውን እንትን እያገኙ ነው። በሃይማኖታቸው የሚያገኙትን ነገር መደረግ የሚገባው ነገር ሁሉ ለእነሱ ተደርጎላቸው ፍላጎቴ በዚህ ተሟልቶልኛል። ዛሬ እኔም ስሄድ እነሱም በጣም እንዲመርቁ ይፈልግ ነበር፣ እንዲወዱ ይፈልግ ነበረ። እሱ ተከለልን እንዲሉ እፈልግ ነበር። እሱ እኮ ነው ለዚህ ማዕረግ ያበቃን፣ ለዚህ ክብር ያበቃን እንዲሉ እፈልግ ነበር። ሆኖልኛል ማለት ነው። ሌላው ያው ከዛው ከተወለድኩበት አካባቢ የሆነ ቦታ ነበረ የቅዱሳን ቦታ። ያ ቦታ ደግሞ የቅዱሳን ቦታ እንዲሆን ቤተክርስቲያን እንዲሆን እፈልግ ነበር። ያንም ተሳክቶልኝ አሁን በየሰሞን ራሱ ቤተክርስቲያኑ ተሰርቶ ይመረቃል አሁን ማለት ነው። ያ ፍላጎቴ ነበረ። ሰውን በአግባቡ በቃ ሃይማኖተኛ መሆን እንዳለበት፣ በአግባቡ ሰው እውነተኛ ሰው መሆን እንዳለበት እንድመክር ፍላጎት ነበረኝ። ያን ተሳክቶልኛል። ሌላው ያው ፍላጎቴ ተሳክቷል የምለው ነገር ከመሃሉ ላይ ያው እንቅፋት ይኖራል። መቼም ኃይለ አጋንንት ጸላኢ ሰናይ ክፉ ነው። የበጎ ስራ ጠላት ነው። ጸላኢ ሰናይ ማለት የበጎ ስራ ጠላት ነው። ያ የበጎ ስራ ጠላት እንቅፋት እየሆነ አንዳንድ ቢያሰናክልም ድሃ የመርዳት የመደገፍ በማስተባበርም ሆነ ሰርተሽ ባገኘሽውም ሆነ ያው በሚቻለው እንትን ሁሉ ድሃ የመርዳት ፍላጎት ነበረ ብዬሻለሁ። ያ ፍላጎቴ እየተሳካ ነው፣ እያየሁት ነው። በጣም ብዙ ሰዎች የተከፉ፣ በረንዳ የወደቁ፣ አንሺ የሌላቸው፣ ጧሪ የሌላቸው፣ ቀባሪ የሌላቸው፣ አሳዳጊ የሌላቸው ሰዎች እግዚአብሔር የተመሰገነ ይሁን። እነሱን እየደገፍኩ እየረዳሁ እገኛለሁ። ፍላጎቴ ነበረ። በፍላጎቴ ምንጩን አይቻለሁ። ምንጩን ካየ ደግሞ ምንጩ ከፈለቀ ከወንዙ መድረስ አያቅትም። ባህር መሆኑ አይቀርም። ምንጩ ሲጠራቀም ባህር መሆኑ ስለማይቀር ያው ፍላጎቴ በዚህ ያው ምንጩን አይቻለሁ ማለት ነው። ያው ሌላው ከማልፈልጋቸው ነገሮች መካከል ምናልባት ያልሆነ ነገር ኑሮ ሊሆን ይችላል። ይሄን ወደኋላ እንመጣበታለን እና ያው ፍላጎቴ እንግዲህ ብዙዎቹ እየተሳኩልኝ ነው ያሉት። ብዙዎቹ ያልተሳኩልኝ ሊኖሩ ይችላሉ። የተሳኩልኝ ደግሞ ብዙዎች ናቸው። እግዚአብሔር አምላኬን በጣም ነው የማመሰግነው ማለት ነው። እና ቅዱስ ዳዊት ፍላጎቱን ለምሳሌ ቅዱስ ዳዊት ትልቅ ፍላጎት ነበረው። ስንመለከት ነቢየ እግዚአብሔር ቅዱስ ዳዊት ፍላጎት ነበረው። ፍላጎቱ ምንድነው? ጎልያድን ገሎ የእስራኤል ጠላት የሆነውን ጎልያድን ገሎ አንበርክኮ እስራኤላውያን ነፃ ማውጣት፣ ሕዝበ እግዚአብሔር ማድረግ፣ ከፍርሃት አድኖ፣ ከመከራ አድኖ፣ ከሞት አድኖ፣ ከጭንቀት አድኖ እስራኤላውያንን ነፃ አድርጎ ሕዝበ እግዚአብሔር አድርጎ እግዚአብሔርን እንዲያመሰግኑ ማድረግ ፍላጎት ነበረው። በገናውን እየደረደረ በግ እየጠበቀ ነው እሱ ያ ፍላጎቱን እንግዲህ ሲል የነበረውና በግ እየጠበቀ በገና እየደረደረ ይፈልገው ነበረ። ያ ፍላጎቱ ለምሳሌ ተሳክቶለታል፣ መድኃኔዓለም አሳክቶለታል። እና ተምኔተ ልቦናችን የሚያስፈጽም አምላክ እንግዲህ ፈልጉ ታገኛላችሁ የሚለው ርዕስ ነው የዛሬው እንግዲህ የጠየቅሽ ርዕስ ማለት ነው። ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ የሚለውን ነው የጠየቅሽኝ። የፈለግኩትን መድኃኔዓለም አድርጎልኛል። እግዚአብሔር የተመሰገነ ይሁን። እንዲያው እንደ ቅዱስ ዳዊት እንኳን ባልሆን ጎልያድን ገሎ እሱ እንደዛ ምኞቱ እንደሞላለት ሁሉ እኔ ቅድም እንዳልኩሽ ያን ቦታ ላይ የነበረውን ጣዖት ተሰብሮልኝ ክርስቲያኖች ነጻነት እንዲያገኙ ፍላጎት ነበረኝ። ያ ፍላጎቴ ተሳክቷል። ወደፊትም የምፈልገው ነገር አዎ የሰው ፍላጎት አያልቅም። እስከ ዕለተ ሞቱ ድረስ የሰው ፍላጎቱ አያልቅም። አሁን የምፈልገው ፍላጎት አለኝ ገና ያው ቀረ የምለው አለኝ። ቀረ የምለው ምንድነው? ቅድም የጀመርኩልሽ ነገር ነው። ቅድም የጀመርኩልሽ በቃ እግዚአብሔር ቢያደርገው እኔ ድሃ በረንዳ ላይ ተኝቶ ባላይ፣ መሪ የሌላቸው አይነ ስውሮች መሪ አልባ ቆሞ ሲለምኑ ባላይ፣ እኛ ብንሰበስባቸው በተለይ ቤተክርስቲያን ብትሰበስባቸው እኔም አንዱ የዛ በረከት ተሳታፊ ተካፋይ ብሆን፣ ቤተክርስቲያን እነሱን ብትሰበስብ፣ እግዚአብሔር አምላክ ድርጅቴን አስፋፍቶ ሀሳቤን አሟልቶ ምኞቴን አሳክቶ በርካታ ነዳያንን በርካታ ድሃዎችን ሰብስቤ መኖሪያም ኑሯቸው መኖሪያ የራሳቸው መኖሪያ ቤት ኑሯቸው የራሴ የሚሉት ድርጅት ኑሯቸው ባይ ፍላጎቴ ነው። የሰው ፍላጎት አያልቅም ብዬሻለሁ። ሌላው ፍላጎቴ እንግዲህ ያው እግዚአብሔር በጀመርኩት ፍጻሜ እንዲያሳምር ነው የኔ ፍላጎት።
በጀመርኩት በወጠንኩት ውጥኔን ሁሉ ሙሉ አድርጎ አሳክቸው እስከ መጨረሻው ድረስ ፍጻሜ እንዲያሳምር ነው የኔ ፍላጎት። ትምህርት መቀጠል እፈልጋለሁ። ትምህርቴ እየቆየ እንዲዳብርልኝና ከፍ እያለ እውቀቴ እየደረጀ እንዲሄድ እፈልጋለሁ። ከዛ ቅድሚያ ግን የምፈልገው ግን ያሉትም ነዳያን እንዳይከፉብኝ፣ እንዳይበተኑብኝ፣ እንደስታውን 500 ነዳያን ነበሩኝ፣ ምረዳቸው ነዳያን ነበሩኝ። በአንዳንድ እንቅፋት ቅድም እንዳልኩሽ ሰይጣን መሰናክል ሆኖ ያው አሰናክሎ ተበትነው የተወሰኑ ቀርተዋልና እነዛም እንዲሰበሰቡ፣ ያሉትም እንዳይበተኑ፣ ከዛም እንዲጨምር፣ ይሄ ድርጅታችን ተስፋፍቶ የስራ ባልደረቦቼ፣ ጓደኞቼ፣ ልጆቼ፣ የመንፈስ ቅዱስ ልጆችም በርትተው በሀገር ውስጥም በሀገር ውጭም ያሉት ተከታዮቼ በዝተው እነዛን ነዳያን ደግሞ አብዝቼ እንድረዳቸው ነው ፍላጎቴ ማለት ነው። ሌላው 13 ጉልላት ያለው ቤተክርስቲያን ትሰራለህ ተብዬ ራዕይ አለኝ። ያን ራዕይ ደግሞ እንዲፈጸም ፍላጎት አለኝ ማለት ነው። ያ ቤተክርስቲያን ይሄ መሰናክል ተወግዶ ሰው ከዘረኝነት ወጥቶ፣ ከአድማ ወጥቶ፣ ከመጋደል ወጥቶ፣ እንግዲህ ከተለያየ ከመከፋፈል ወጥቶ ፈሪሃ እግዚአብሔር ኑሮት እርስ በእርሱ ተረዳድቶ አባቶች የምንለውን የመንፈስ ቅዱስ አባቶች የምናዘውን እንዲያሳካ ፍላጎት አለኝ። ያ ቤተክርስቲያን ተፈጽሞ በዛ ቤተክርስቲያን የሰላም ቀን በተለይ ለኦርቶዶክስ ቀን ወጥቶላት ለኦርቶዶክስ ተዋሕዶ ቤተክርስቲያን ከመቃጠል ድና፣ ከመከፋፈል ድና፣ ከመከፋፋት ድና እንዳይ ፍላጎቴ ነው። በቃ ይሄ ትልቁ ፍላጎቴ ይሄ ነው። እግዚአብሔር አምላክ አሳክቶልኝ ማለት ነው። እለት እለት የሚያስጨንቀኝ አለ የቤተክርስቲያን ጉዳይ ነው ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረው እለት እለት የሚያስጨንቀኝ የቤተክርስቲያን ጉዳይ ስለሆነ የቤተክርስቲያን ነጻነት እንዲኖራት እኔም ታጋይ እንድሆን ለቤተክርስቲያን ታጋይ እንድበረታ ፍላጎት አለኝ። ያው ሌላው ፍላጎቴ እንግዲህ መቼስ የሰው ፍላጎት አያልቅም ብያለሁና እንግዲህ ያው የስጋ ልጆችም አድገው ተምረው እንደኔ ደግሞ እንደኔ መንፈሳዊ ሆነው የቤተክርስቲያን አስተማሪ ሆነው፣ ቀዳሽ ሆነው፣ አወዳሽ ሆነው፣ ዘካሪ ሆነው ግብረ ሰላሜን እንዲረከቡ፣ ዝክሬን እንዲረከቡ። ለምሳሌ ያው ታኅሳስ አማኑኤል በእጅጉ በእጅጉ ዝክር አለኝ። እንግዲህ በየወሩ አማኑኤልን በየወሩ ነው የምዘክረው። ያንን የሚረከብ ልጅ እንዳይ ፍላጎት አለኝ ማለት ነው። ይሄንን ዝክሬን የጀመርኳቸውን ጅማሬዎችን ራእዮችን የሚያስፈጽም ደግሞ የሚቀረውን ማለት ነው የሚቀረውን ራእይ የሚያስፈጽም ልጅ እንዲኖረኝ ደግሞ ፍላጎት አለኝ። እግዚአብሔር ይመስገን ልጆች ሰጥቶኛል። ያው የልጅ ወንድም እንዲኖረኝ ፍላጎት ነበረኝ። ያም ተሳክቶልኝ ሁሉም ስለተሳካልኝ እግዚአብሔር የተመሰገነ ይሁን። ተተኪ ትውልድ እንዲኖረኝ እፈልጋለሁ። ሌላው ያው ካልፈለኳቸው ነገሮች አንድ ጣልቃ የገባብኝ ነገር ቢኖር ያው ምናልባት የልጅነት ፍላጎቴ በትዳር አለም እንድኖር አልፈልግም ነበረ። የምፈልገው የነበረው ያው በምናኔ አለም እንድኖር እፈልግ ነበር። ግን መድኃኒዓለም ደግሞ ያሰበው ይሻላል፣ ያቀደው ይሻላል፣ እሱ ያለው ይሻላል እና የምትለምኑትን አታውቁምና አይደረግላችሁም ብለዋል። ስለዚህ የምንለምነው ደግሞ ያው እንግዲህ አንዳንድ ጊዜ የምንለምነው ደግሞ እሱ ካለው እሱ ካቀደው ገና በ40 ቀናችን በተጸነስን በ40 ቀናችን ነው። የሰው ልጅ እንግዲህ ሲጸነስ ልክ በ40 ቀኑ እስከ 40 ቀን ድረስ እናቱ ማህፀን ውሃና ደም ነው። ከ40 ቀን በኋላ የሰው ልጅ ከ40 ቀን በኋላ አጽም የአካል ምልክት ይሳልለታል። ከእጁም ከእግሩም ከጥፍሩም ከዓይኑም ከጥርሱም ከዓይኑም ከሁሉም የ12 አካል መጠን አጽም ይፈጠርለታልና ደምና ውሃው ረግቶ አጽም ይፈጠር፣ ከዛ ላይ እድሉ አብሮ ይጻፍለታል። እድሉ የሚሰራው ስራ አብሮ ይጻፍለታል እና ያልተጻፈውን መለመን ደግሞ አይገኝም ማለት ነው። የዛን ቀን ያልተጻፈለትን፣ የዛን ቀን ይሄ ይሆንልሃል ተብሎ ያልተጻፈለትን መለመን ደግሞ አይገኝም። እና የዛን ቀን የተጻፈልኝ ያው ልጆች እንዲኖረኝ ተጽፎልኛል። ትዳር እንዲኖረኝ ተጽፎልኛል። በቁርባን እንድኖር፣ በክህነት እንድኖር ተጽፎልኛልና ያንን አደረገልኝ መድኃኔዓለም እንጂ ካልፈለኩት ነገር አንዱ ያው እች ነበረሽ፣ ያው እች እንግዲህ እች ብቻ ነው ከፈለኩት ፍላጎት ያልሆነችው እች ብቻ ነው። ያ ደግሞ ፈጣሪዬን ላማርረው አይገባኝም። እግዚአብሔር የተመሰገነ ይሁን። ያው እምነ መንግስት የዐቢ ክህነት፣ እምነ ክህነት የዐቢ ትውልድ የሚለው ኃይለ ቃል ስላለ ከመንግስት ስልጣን የካህን ስልጣን ይበልጣል። የካህን ስልጣን ይበልጣል። የካህን ስልጣን ደግሞ የወለደ ሰው ደግሞ በጣም ደግሞ ከካህኑ ደግሞ ከካህንና ካህን ለምሳሌ በድንግልና በእንትን በምንኩስና ዓለም ሆነው ሳይወልዱ ከኖሩት ሰዎች ክህነታቸውን ይዘው የወለዱ ሰዎች ይበልጣሉ። የወለዱ ሰዎች ይበልጣሉ። ምክንያቱም ብዙ ፍሬ አፍርተዋል። በዚህ በክህነት ዓለም እያገለገሉ ነው ያሉት። በዚህ ደግሞ ትዳራቸውን ይዘው ልጅ ወልደዋል። ለነገ ደግሞ ሌላ ተተኪ ካህን አፍርተዋል ማለት ነው። እና ስለዚህ ያን አድርጎልኛል መድኃኔዓለም እና በጣም ደስ ነው ያለኝ። በጣም አላማርረውም፣ ደስተኛ ነኝ። ተተኪ ይሆኑኛል ዝክሬን የሚቀበሉ፣ የምጀምረውን ጅማሬ ደግሞ እኔ ስደክም፣ እኔ ሳረጅ ወይም ስሞት ደግሞ ያን የአባቴ ራዕይ ነው፣ የአባቴ ህልም ነው ብሎ የሚያሳካ ልጅ መኖሩ በጣም ደስ ይላልና ያው ተተኪ ትውልድ እንዲኖረኝ እፈልጋለሁ። ያው ልጆች አድገው ለቁም ነገር ደርሰው እነሱን አይቼ የሚሰሩትን ስራ፣ መንፈሳዊ ስራ፣ ፈጣሪያቸውን ሲያመሰግኑ፣ ህዝባቸውን ሲያገለግሉ፣ ወገናቸውን ደስ ሲያሰኙ ማየት እፈልጋለሁ። ሌላው ሰራተኞች ለምሳሌ ያው በእኔ ዙሪያ ያሉ ሰራተኞች ደግሞ እውቀታቸው ዳብሮልኝ ስራቸው ተመስጋኝ እንዲሆን፣ እንግዲህ ከፍ ብሎ እውቀታቸው ዳብሮ ስራቸው ተመስግኖ ህዝብን እንዲያገለግሉ፣ እኔም ደግሞ እነሱን እንዳላስከፋ በእኔ ዙሪያ ያሉትን ሰራተኞችን ደግሞ በደሞዝም ይሁን፣ በአተሳሰብም ይሁን፣ በፍቅር አሰጣጥም ይሁን፣ ያው በብሩህነት እንዳገለግል ፍላጎት አለኝ። እግዚአብሔር አምላክ ደግሞ በእኔ ስር የማስተዳድራቸውን ካህናትን፣ ዲያቆናትን፣ እንደዚሁ ምእመናንን ደግሞ ያው እንዳላስከፋ ፍላጎት አለኝና ይህንንም ፈጣሪ እንዲያሳካልኝ፣ እንዲያስፈጽመኝ እፈልጋለሁ። አመሰግናለሁ። ያው የመልበሰ ብርሃን የ YouTube channel አድማጭ ተመልካቾቻችን ሁላችሁም በዓለም ያላችሁ የማስተላልፈው መልእክት ቢኖር እንደ ድሮ ፍላጎታችን ድሮ ለእናት አባት ታዛዥ የነበርነ ሰዎች አሁንም ቀጣይም እያስፋፋን መሄድ አለብን። ድሮ ለሰው ጥሩ የነበርነ ሰዎች አሁንም ጥሩነታችሁ ይቀጥል፣ ባህሪያችሁን አትቀይሩ፣ ጸባያችሁን አትቀይሩ። መጥፎ ፍላጎት የነበራችሁ ሰዎች እግዚአብሔር ይቀይራችሁ ነው የምለው። መጥፎ ፍላጎት የነበራቸው ሰዎች ካሉ እግዚአብሔር ይቀይራቸው፣ መልካሙን ያሳያቸው። እና መልካም ምኞት የነበራችሁ ሰዎች ግን ያንን መልካም ምኞታችሁን እየጸለያችሁ እግዚአብሔር እንዲያሳካላችሁ፣ እግዚአብሔር እንዲሞላላችሁ፣ እናንተም መንገዱን ስትጀምሩት እግዚአብሔር ደግሞ መንገዱን ያሳምርላችኋልና ፍኖተ ሰላም ያደርግላችኋልና የጀመራችሁትን ጅማሬ ፈጽሙ። ለምሳሌ ዘማሪ የነበሩ ሰዎች ወደ ምንፍቅና ዓለም የሄዱ ሰዎች አሉ። በክህነት ዓለም የነበሩ ሰዎችም ሌላ ውስጥ የገቡ ሰዎች አሉ። መንፈሳዊ የነበሩ ሰዎች ሌላ ዓለም የገቡ ሰዎች አሉ። ጥሩ ስራ ሲሰሩ የነበሩ፣ ጥሩ ጅማሬ የነበራቸው ጥሩ እይታ የነበራቸው፣ ጥሩ ሀሳብ የነበራቸው ሰዎች ዛሬ ሀሳባቸው ተቀይሮ፣ ዛሬ እንትናቸው ስራቸው ተቀይሮ በከፋ መንገድ፣ ባልሆነ መንገድ፣ ፈጣሪ በማይወደው፣ እግዚአብሔር በማይወደው መንገድ የሚሄዱ ሰዎች አሉ። እንደነዛ እንዳንሆን እግዚአብሔር ከመሰናክል ይጠብቀን እያልን እየጸለይን የጀመርነውን ጅማሬ ግን በእውነት ፍጻሜ እንዲኖረው ብንታገል ነው መልእክቴን የማስተላልፈው። ድሮ በፍቅር የነበራችሁ ሰዎች ፍቅራችሁ ዘላቂ ቢሆንልን፣ ፍቅራችሁ ዘላቂ ቢሆን፣ ድሮ አንድነት የነበራችሁ፣ እንዲሁ አገራችን ኢትዮጵያን ሳስብ ራሱ የሀገራችን የኢትዮጵያን ሕዝቦች ሳስብ ድሮ ወገን እንዴት ይፋቀር እንደነበር፣ ሕዝቡ በዘር ሳይከፋፈል፣ በጎጥ ሳይከፋፈል፣ በቋንቋ ሳይከፋፈል፣ ይሄ የገሌ ቋንቋ ይሄ የገሌ ዘር ነው ሳይል እንግዳ ተቀብሎ እንኳንስ ቀርቶ ያገሩን ኢትዮጵያውያንና ኢትዮጵያውያን ቀርቶ የውጭ ሀገር ከውጭ የባዕድ ሀገር ሰዎች እንኳን ሲመጡ በክብር ተቀብሎ በክብር የምታስተናግድ ሀገር፣ በክብር የሚያስተናግድ ሕዝብ ነበረ። ዛሬ ግን ያ ክብር ቀረና፣ ያ ፍቅር ቀረና፣ ያ ሰላም ቀረና፣ ያ እንግዳ ተቀባይነት ቀረና፣ ያነ እውነት ተናጋሪነት ቀረና ዛሬ ማስመሰል ሆነ ስራችን፣ ዛሬ መዋሸት ሆነ ስራችን፣ ዛሬ ሰው መጥላት ሆነ ስራችን። ዛሬ አንተ አብራ እኔ ልብላ፣ አንተ ልቀቅ እኔ ልኑር፣ አንተ ሙት እኔ በዚች ዓለም ልኑር፣ አንተ ደኸይተህ እኔ ልክበር፣ አንተ አጥተህ እኔ ሀብታም ልሁን፣ አንተ ለምን እኔ ልለመን የሚባልበት ዘመን ነው ያለ ነው ማለት ነው። ይሄ ነገር ቢቀርና ወደ ነበረው ክብራችን፣ ወደ ነበረው ፍቅራችን፣ ወደ ነበረው አንድነታችን፣ ወደ ነበረው ስራችን ብንመለስ ፈጣሪ ይወዳል ማለት ነው። ድሮ ጫማ አልባ እየሄዱ ሾህ የማይወጋቸው አባቶች ነበሩ፣ ቅንነት ስላላቸው። ድሮ ልብስ ሳይደራርቡ የማይበርዳቸው አባቶች ነበሩ፣ ቅንነት ስለነበራቸው፣ እምነትም ስለነበራቸው። ዛሬ እኮ ለብሰን የሚበርደን፣ በልተን የሚርበን፣ ጠጥተን የሚጠማን፣ ዛሬ እየበላን ገና ለነገ የሚርበን ትውልድ ሆነናል። ለምን? ግብራችንን ቀይረን፣ ሀሳባችንን ቀይረን፣ አለባበሳችን ሳይቀር ኢትዮጵያዊነትን ቀይረን ሌላ artificial ንግግር፣ artificial። አሁን እኔ እግዚአብሔር የተመሰገነን ቋንቋ ያልተቀየረም። ቋንቋ ማለት እንግዲህ ቋንቋ አንድ ቋንቋ ብቻ ፈላጊ ሁኜ አይደለም። ቋንቋ ያልተቀየረም ስል እንደዚህ እንደ ዘመኑ ሰው peace ነህ አልል፣ ኪስ ነህ አልል፣ እንግዲህ hi hi አልል፣ እግዚአብሔር የተመሰገነ ይሁን ነው። ከድሮ ኢትዮጵያውያን ሁሉም እግዚአብሔር ይመስገን ነው። እንዴት አደራችሁ? እግዚአብሔር ይመስገን። እንዴት ዋላችሁ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን ነበረ። ዛሬ አሁን እግዚአብሔር ይመስገን የሚል ጠፍቷል። ይሄ ፍላጎቱን ቀይሮታል ማለት ነው። ይሄ ምዕራባውያን እንትን ባህል የተቀበለ ትውልድ ፍላጎቱን ቀይሮ ሌላ ፍላጎት አምጥቶ ዛሬ ሰው ራቁቱን እንዲሄድ ሁሉ ያው ፍላጎትን ድሮ አዲስ ልብስ በተገዛልኝ እያለ ደስ ይለው የነበረው ትውልድ ዛሬ ደግሞ ራቁቴን በሄድኩ እያለ ያው እንትን የሚል ትውልድ ነው ያለው። እና ከዚህ እንድትመለሱ ነው የምፈልገው የማስተላልፈው መልእክት። ዓለም ከዚህ ተመልሶ እንደነበረው እንደ ድሮው እንደ አባቶቻችን ትውፊት፣ ባህል፣ ሃይማኖቱም ዶግማውን ቀኖናውን ጠብቆ ቢኖር ነው እኔ መልእክቴን ማስተላልፈው። አመሰግናለሁ።